ሰላም፣ እንዴት ናችሁ? በህይወቴ ዛሬ ትልቁን ውሳኔ ልወስን ነው። ምን ማለቴ ነው? በ screen ኑ ላይ የምትመለከቱት ቻናል የኔ ዩቲዩብ ቻናል ነው እና ምንድን ነው መሰላችሁ የተፈጠረው? ወደ 1047 subscribers አሉት እና ከአንድም ሁለት ጊዜ monetize ለማድረግ ሞክሬያለሁ። የመጀመሪያው monetize ጊዜ fail አረገ፣ ምክንያቱም reused content ተጠቅመሃል ብሎ። ከዛ ብዙ ነገር delete አድርጌ አስተካክዬ ነገሮችን አመቻችቼ ድጋሚ reused content ነው የሚለው። ዛሬ ልነግራችሁ የመጣሁት እናንተም ዩቲዩብ ስትጀምሩ ወደፊት እንደኔ አይነት ተመሳሳይ ስህተት እንዳታደርጉ ብዬ ነው። እና ምን መሰላችሁ፣ በህይወቴ በጣም ትልቁን ውሳኔ ልወስን ነው። ማለት content create ማድረግ ከጀመርኩ በኋላ ብዙ ነገር ውሳኔዎች ወስኛለሁ። ብዙ ቻናሎችን ዘግቻለሁ፣ ከፍቻለሁ እና ከከፈትኳቸው ቻናሎች አንዱ እጅግ በጣም የምወደው ቻናል ነው። በጣም cool ነው እና በጣም በአንድ ወር በ2 ወር ውስጥ ብዙ subscribe አግኝቼ monetize እስከ መደረግ ድረስ 4000 watch hour እና 1000 subscribe አግኝቼ monetize ልደረግ ከአንድም ሁለት ጊዜ በተደጋጋሚ fail አድርጓል። እና ትልቁን ውሳኔ የምላችሁ በጣም ብዙ ቪዲዮዎች አሉት፣ እንደሚታያችሁ 83 ቪዲዮዎች አሉት እና እነዚህን 83 ቪዲዮዎች ላጠፋቸው ነው። በህይወቴ ትልቁ ውሳኔ የምላችሁ ይሄንን ነው። ምክንያቱ ምን መሰላችሁ? ሁለት ጊዜ እንዳልኳችሁ monetize ለመደረግ አመልክቼ ነበረ። እነዚህ አይነት በጣም የቆየት ያሉ በጣም cool ሙዚቃዎች ነው የምለቅበት። በጣም ጥሩ ጥሩ ሙዚቃዎች እና በጣም ተቀባይነት አግኝቶ watch hour ኡን ባሳያችሁ በጣም ምርጥ ምርጥ ነው። በጣም ትልቁ እንደምታዩት 2.4 በጣም በአጭር ጊዜ ነው ይሄን ምላችሁ 6.2 K፣ 8.6 K፣ 10 K እና ሙዚቃዎች ነበረ ምለቅበት። ከዛ ሳመለክት ለዩቲዩብ የመጀመሪያው reused content ተጠቅመሃል አለኝ። Reused content ማለት ታውቃላችሁ፣ የሌላ ሰውን ቪዲዮ መጠቀም፣ ለራስ መጠቀም ወይ የሌላ ሰውን content። እኔ ሙዚቃ ነው፣ የድሮ ሙዚቃዎች ምናልባት 50 ዓመት አልፏቸዋል ብዬ ነው። ምክንያቱም 50 ዓመት ወይ 10 ዓመት ካለፈው የአንድ ሰው content የህዝብ ነው የሚሆነው የሚል ነገር አለ። ዩቲዩብም እንደዛ ነገር ያነበብኩ መሰለኝ። ፍላጎቴም ስለሆነ የድሮ ሙዚቃ ስለምወድ መወደውን ነገር ነው ያረኩት እና በዛውም monetize ለመደረግ ነበር የሞከርኩት እና ብዙ ሙከራ አረኩኝ በጣም ጥራቱን ለመጠበቅ። እውነትም ጥራቱን ጠብቀዋል። ይኸው እንደምታዩት 1047 subscribes እና 3369 public watch hours፣ 3000ን አልፌዋለሁ ማለት ነው። የሚጠበቅብኝን አልፌዋለሁ። ምን ሆነ? እነዚህን በማሟላቴ monetize ትደረጋለህ አመልክት አለኝ። የመጀመሪያው ሳመለክት reused content ተጠቅመሃል ተባለ። ከዛ reused content ኡን በቃ ወደ 3 ወር የፈጀ በጣም አስተካከልኩኝ፣ ማጠፋውን አጠፋው እና አንዳንዴ reused እና copyright claim ይምታታብናል። እሱም በሌላ ቪዲዮ ወይ ደግሞ ከሌሎች መማር ትችላላችሁ። እና copyright ኡን አጠፋው፣ reused ሊመስል የቻለውን አስተካከልኩና አስቡት 3 ወር ፈጅቼ ማለት ነው። ከዛ ድጋሚ ቀን የደረሰና መጀመሪያ apply ስታደረጉ reused content ኡን reapply ለማድረግ ቀናት ይሰጣችኋል። ቀናት አሁን ለምሳሌ ይኸውላችሁ እዚህ ጋር እንደሚለን "Reused content: channel use someone else's content without making changes that added significant values" ይላል እና ሁለት option ይሰጣችኋል። Option one appeal by sending a video ይላል እና ሁለተኛው ደግሞ edit your channel ነው። Option two ላይ ነው እኔ ትኩረት ያደረግኩት፣ ቻናሌን edit ማድረግ እና reapply ማድረግ ነው። እንደዚህ ለማድረግ ደግሞ ቀናቶች ይሰጣችኋል። ይሄ apply ማድረግ ነው የመረጥኩት። Edit አድርጌ apply ማድረግ የመጀመሪያውን ነው ምላችሁ። ሁለት ጊዜ ነው reused ያለኝ እና የመጀመሪያው ላይ apply ሳረግ reused ስላረግ ብሎ ቀን ሰጠኝ። ቀኑን 3 ወር ሙሉ አዘጋጅቼ ምን ብዬ መለጠፌን ሳላቆም አዘጋጅቼ ድጋሚ አመለከትኩኝ። ሳመለክት አሁንም reused ነው፣ አይነግራችሁም። በነገራችን ላይ ዩቲዩብ ይሄን የተጠቀማችሁት ብሎ አይነግራችሁም። ይሄን content ነው የተጠቀማችሁት፣ ከነዚህ content ውስጥ ማጥፋት አለባችሁ ብሎ የሚያሳያችሁ ነገር የለም። በራሳችሁ ነው ምናልባት ሊመስላችሁ የቻለውን ነው የምታጠፉት። እና እንደምታዩት restriction የለብኝም፣ ግን reused ነው። Copyright 123 አለ።
እና reused ነው የኔ case። Reused ደግሞ ምንም በቃ አይታገሳችሁም። አሁን ደግሞ መቼ አመልክት አለኝ። ድጋሚ ማመልከት ያለብህ የወላችሁ እዚች ጋር June 30 2024 ላይ አመልክት ይላል። ዛሬ ቀን ስንት ነው? አፕሪል 26 ነው። ስለዚህ ቀናቶች አሉኝ። ዛሬ መወስነው ያልኳችሁ ትልቅ ውሳኔ ይህንን ቻናሌን የሚታያችሁ ከሆነ እንዲህ ላድርግላችሁ። ይህንን ቻናሌን በሙሉ ያለውን content በጣም ትልቅ ውሳኔ የምላችሁ ላጠፋው አስቤያለሁ። Content ኦቹ select አድርጌ ሙሉ ማለት ነው። እና ይህን ውሳኔ ስወስን እዚህ ላይ subscribe ያደረጉ ሰዎች disappoint እንዳይሆኑ፣ ምክንያቱም ለሙዚቃ ብለው ነው subscribe ያደረጉት። እኔ ደግሞ ይሄ ነገር ሙዚቃ ከመስራት፣ የድሮ ሙዚቃዎችን ከመለጠፍ ውጭ ደግሞ ያው monetize መደረግ እፈልጋለሁ። ምክንያቱም edit ታደርጋላችሁ፣ ብዙ ነገር አለ። ስለዚህ የራሴን ነገር ልሰራ አስቤያለሁ። በጣም ከይቅርታ ጋር subscribe ያደረጋችሁኝ ቀጥሉ። ይሄ ነገር ግን የድሮ ሙዚቃዎችን መለጠፌ ቲክቶክ ላይ አላቆምም። ቲክቶክ ላይ content ስለምሰራ እዛ ላይ መከታተል ትችላላችሁ። ይህንን ግን እያያችሁኝ delete ላረጋቸው ነው። Delete forever ይላል። እንግዲህ ሁሉንም delete አረጋለሁ። I'm sorry። እንደምታዩት 33 ቪዲዮ ቀርቶኛል። አብዛኞቹን ቪዲዮዎቹ delete አድርጌያለሁ እና ይቆጨኝ አይቆጨኝ አላቅም፣ ግን በቃ ውሳኔ መወሰን አለባችሁ። አንዳንዴ በህይወት ለእኔ ይሄ ትልቅ ነገር ነው በነገራችን ላይ፣ እና በህይወታችሁ ውሳኔ መወሰን አለባችሁ። የሆነ ነገር ስናሳድረው፣ በጣም እየቆጨን ስናሳድረው ምንም progress የለውም። እና እንደዚህ content create ማድረግ ደግሞ ያው monetize መደረግ፣ ገቢ ማግኘት፣ ገቢ ስታገኙ ደግሞ የበለጠ ነገር ለመስራት መጣር ነው content creator መሆን። እና ለዛም ብዬ ነው። ግን እነዚህ ሙዚቃዎችን እንዳልኳችሁ ቲክቶክ ላይ ታገኟቸዋላችሁ። መለጠፌ ቀጥላለሁ እዛ ላይ። እዚህ ጋር ግን እንደምታዩት delete እያረኳቸው ነው። በጣም የምወዳቸው የድሮ ሙዚቃዎች ናቸውና ያው እንዳልኳችሁ ትልልቅ ውሳኔዎች በህይወታችን እንወስናለን። ምናልባት ለአንዳንድ ሰው ይሄ ምንም ማለት ነው ልትሉ ትችላላችሁ። ግን ልፋት ለፍቼበታለሁ። Edit ከማድረግ፣ ሙዚቃ ከመምረጥ የራሴ passion ነው፣ በቃ የራሴ ፍላጎት ነው። እና የድሮ ሙዚቃ ነው እጅግ በጣም የምወደው። የምወዳቸውን ኢትዮጵያዊ አርቲስቶችን በጣም ጥሩ ጥሩ ሙዚቃ ምላቸውን ይሄ negativity የሌለበትን መፖሰት ጀምሬ ነበረ። ግን ከአንድም ሁለቴም apply ለማድረግ ሞከርኩኝ። Already አሟልቼ ማለት ነው 4000ውንም 1000ውንም subscribe፣ 1000 subscribe እና 4000 watch hour ለ monetization የሚያስፈልገውን አሟልቼ ነበር። Monetize መሆን አልቻልኩም፣ ምክንያቱም reused content ይላል። በዚህ ምክንያት delete ለማድረግ ተገደድኩ ማለት ነው። ምክንያቴ ይሄ ነው። እንደምታዩት delete ሆኖ ተጠናቋል። ምንም አይነት content የለም። Short ውስጥም ቪዲዮ ውስጥም የለም፣ short ውስጥም የለም፣ live ውስጥም የለም፣ post ውስጥም የለም፣ playlist ውስጥም የለም፣ ፖድካስት ውስጥም የለም፣ promotion ውስጥም ምንም አይነት ቪዲዮ የለም ማለት ነው። ስለዚህ እስቲ ቻናሉ ላይ ምን እንደተፈጠረ እኔ እንደ experiment ም ውሰዱት ለራሳችሁ ነው። እና subscriber ኦቼ እንዳሉ ናቸው። በነገራችን ላይ 1047። እንደምታዩት አሁን ቻናሌ ላይ ምንም አይነት ቪዲዮ የለም። ቪዲዮዎቼን በሙሉ አጥፍቻቸዋለሁ። Content ላይ ስታዩ ያው ቪዲዮ ላይ ምንም የለም። Short ላይም፣ live ላይም፣ posts ላይም፣ playlists ላይም፣ ፖድካስት ላይም፣ promotion ላይ ምንም አይነት ቪዲዮ የለም። እንደ አዲስ ነው የምጀምረው። አሁን ጥያቄ ለእኔ ለራሴ እየጠየቅኩ ያለሁት ይህን ቻናል ሰምና ወርቅ በሚለው በራሱ ልቀጥል ወይስ በራሴ ስሜ? ምክንያቱም ስሜ ቢያንስ ፌስቡክ ላይ ትንሽ ይታወቃል በመጻፍ በምን፣ ያን ስም ላስቀጥለው ወይስ በዚሁ ስም ልቀጥል ሚል ብቻ ነው ጥያቄ ያለብኝ። እና ይኸው እንዳልኳችሁ ትልቅ ውሳኔ ነው የወሰንኩት። እስቲ ሂደቱን ያሳያችኋለሁ ምን እንደተፈጠረ ቻናሌ ላይ። እንደምታዩት ምንም አይነት effect የለም።
እንትኑ ከመጥፋቱ ውጭ። እስቲ monetization ላይ እንግባ። Monetization ም ላይ public watch hour ኤ እንዳልኳችሁ እንዳለ ነው። የሚገርም ነው። ምናልባት refresh ካረጉት በኋላ ምናየው ይሆናል።